በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ያያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ሳደረሳችሁ? አሜን። መጠበቅን ጠብቆ ሳይገባን እንዲገባን አድርጎ እዚህ ቀንና እዚህ ጊዜ ያደረሰን አምላክ ልዑል እግዚአብሔር ስሙ የተመሰገነ የከበረ ከፍ ከፍ የሚያሉን አሜን። እንዲሁም የእናቱ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት በእኛ በልጆቿ ስሟ የተመሰገነ የከበረ ከፍ ከፍ የሚያሉን አሜን። እነሆ ዛሬ የቻናሌ ቤተሰቦች ይዤላችሁ የመጣሁት ስለ ፈተናና ስለ ትዕግስት ይላል። እስከ መጨረሻው ተከታትላችሁ like፣ share፣ subscribe በማድረግ አበረታቱኝ። ስለ ፈተናና ስለ ትዕግስት። በመከራ የሚታገስ ሰው ብፁዕ ነው። ተፈትኖ እግዚአብሔርን የሚወድድም ተስፋ ያደረገላቸውን የሕይወትንም አክሊልም ይቀበላል። የሚፈተን ሰው ቢኖር እግዚአብሔርን ይፈትነኛል አይበል። እግዚአብሔር ከክፉ ነገር አይፈትንምና እርሱም ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታገል እያንዳንዱ በራሱ ምኞትም ሲሳብና ሲታሰል ይፈታል። ምኞትም ከጸነሰች ኃጢአትን ትወልዳለች፣ ኃጢአትም ከተፈጸመች ሞትንም ትወልዳለች። የተወደዳችሁ ወንድሞቼ ሆይም አትሳሳቱ። መልካም ሀብትም ሁሉ ፍጹም እድልም ሁሉ ከላይ ነው። ብርሃናት አባት ዘንድም ይወርዳል፣ እሱም መለወጥ የሌለበት ነው። ከልጁም የሚያበልጥ ምንም የለም። ለፍጥረቱም ተቀዳሚዎቹንም እንሆን ዘንድም በፈቃደ በእውነት ቃል ወለድን። ስለ ትዕግስትና ሕግንም ስለ መጠየቅ። አሁንም ወንድሞቻችን ሆይ ሰው ሁሉም ለመስማት የፈጠነ ለመናገር የዘገየ ለቁጣ የዘገየ ይሁን። የሰው ቁጣውንም የእግዚአብሔር ጽድቅንም አያሰራውምና። አሁንም እርኩሰትን ሁላ ክፋትንም ሁላ አስወግዷት። ነፍሳችሁንም ማዳንንም የምንችለው በልባችሁ የተዘራውን ቃል በየዋህነትም ተቀበሉት። ቃሉንም ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉንም ሰምቶ የማናደርገው ቢሆን የተፈጥሮ ፊቱንም በመስታወት እንደሚያይ ሰው ይመስላል። ራሱንም ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹም ሕግንም የሚመለከትና የሚጸናበትን ስራንም የሚሰራ እንጂ የማነው የሚዘነጋ ያይደለ። ይህ በስራው ብፁዕ ነው። ይህ በስራው ብፁዕ ነው። አንደበቱ ሳይገታ ልቡ እያሳተ እግዚአብሔርንም የሚያመልክ የሚመስለው ማንም ቢኖር የእርሱ አምላክነቱ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምላኩ በእግዚአብሔር አብ ዘንድ ይህ ነው። ወላጆቹንም የሌሉአቸውንም ልጆችንም ባልቴቶችንም በችግራቸው መጠየቅ በዓለም ከሚገኙ ርኩሰተ ሰውነትንም መጠበቅ ነው። ወንድሞቻችን ሆይም በክቡር ጌታ በጌታችን በኢየሱስ ክርስቶስ ያለው የእምነታችሁ ለሰው ፊትም ማድላት አይሁን። የወርቅ ቀለበት ያደረገና መልካም ልብ የሌለው ሰው ወደ ጉባኤያቸው ቢገባ፣ ድሃውም ያደፈ ልብስንም ለብሶ ቢገባ፣ መልካምም ልብስም የለበሰውን አይታችሁ አንተማ ና በዚያን መልካሙ ስፍራ ተቀመጥ ብትሉት፣ ድሃውን ግን አንተ በዚያ ቁጭ ያለዚያማ በዚያን ከእግራቸው በታች ተቀመጥ ብትሉት፣ እንግዲህ እናንተ ራሳችሁ አድሎ ማድረጋችሁ አይደለም? በክፉ ሐሳብም የፈረሳችሁ አይደላችሁምን? የተወደዳችሁ ወንድሞቻችን ሆይ ስሙ። እግዚአብሔርንም በእምነት ባለጠጎችንም እንዲሆኑ ለሚወዱትንም ተስፋ ያደረገላቸውን መንግስትንም እንዲወርሱ የዚህንም ዓለም ድሆቹንም የመረጣችሁ አይደለም? እናንተ ግን ድሆችንንም አቃለላችኋቸው። የሚቀሙአችሁ ወደ መንግስትና ወደ ሸንጎም የሚጎትቷችሁ እነዚያ ባለጠጎች አይደሉምን? እነርሱ እናንተን የጠራችሁበትንም ገናና ስሙ የሚሰድቡ አይደሉምን? መጽሐፍ ባልንጀራህንም እንደ ራስህ ውደድ እንደሚል የእግዚአብሔርንም ሕግን ትፈጽሙ ከሆነ መልካም ታደርጋላችሁ። ለሰው ፊት የምታደሉ ከሆነ ግን ኃጢአትንም ታደርጋላችሁ። ሕግም እንጂ እንደ ተላላፊዎቹ ይዘልፋችኋል። ሕግንም ሁሉ የሚፈጽም ነገር ግን በአንዲቱም የሚሳሳት በሁሉም በደለኛ ይሆናል። አታመንዝር ያለውን እርሱንም አትግደል ብሎአልና። ቦታ መነዘረ ነገር ብታመነዝር ነገር ግን ብትገድል ሕግንም ተላላፊ ትሆናለህ። በነጻነት ሕግ ይፈረድባችሁ ዘንድም እንዲህ አላችሁ መጠን እንዲህ ተናገሩ፣ እንዲህም አድርጉ። ምሕረቱንም ለማድረግ በፍርድ ጊዜም ምሕረት የለውም። ነገር ግን ምሕረት የሚያደርግ ሰው በፍጹም ቀን ደስ ይለዋል። ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ከወንድሞቻችሁ ወይም ከእህቶቻችሁ የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተም አንዱ በሰላም ሂዱ፣ እሳትም ሙቁ ትጠግባላችሁም ቢሏችሁ ለችግራቸውም የሚሸቱ ባይሰጧችሁ ምን ይጠቅማችኋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ የከበረ ከፍ ከፍ ያለውን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። እኛም የሰማነውን 30 በ60 በ100 ያፈራ ያማረ ይሁንልን። ሰምተን በልቦናችን ያሳድርብን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። እኛንም በያለንበት እግዚአብሔር አምላክ ሰላም ያደርገን። ሁላችንንም የቻናሌ ቤተሰቦች በያላችሁበት የእግዚአብሔር ጥበቃ የእናታችን የማምላክ የቅድስት ድንግል ማርያም ረድኤት በረከቷ አይለያችሁ አይለየን። አሜን። በሌላ ርዕስ እስክመጣ ድረስ መልካም ጊዜ መልካም ቆይታ እያልኩኝ በዚሁ ተሰናበትኳችሁ። ውድ ቤተሰቦች፣ ውድ የቻናሌ ተከታታዮች።